በዩኒቨርሲቲው የማህበረሰብ ጉድኝት ዳይሬክቶሬት ዳይሬክተር ዶክተር ተክሉ ወጋየሁ በዞኖቹ የሶላር ኢነርጂን ለማስፋፋት ባለፉት 5 ዓመታት በተደረገው እንቅስቃሴ የጤናና የትምህርት ተቋማት ተጠቃሚ ሆነዋል። ለፕሮጀክቱ ማስፈጸሚያ በተመደበው 21.7 ሚሊዮን ብር በጀት 23 ጤና ጣቢያዎችና 13 ሁለተኛ ደረጃ ትምህርት ቤቶች ተጠቃሚ መሆናቸውን አስታውቀዋል። ፕሮጀክቱ ለተለያዩ ወገኖች ስራ መፍጠሩንም ዶክተር ተክሉ አመልክቷል።
ባለፉት ጊዜያት ወደ 23 የሚሆኑ ጤና ጣቢያዎች ኤሌክትሪክ በሌለባቸው ቦታዎች ተለይቶ እንደገናም 13 ትምህርት ቤቶች ሁለተኛ ደረጃ ትምህርት ቤቶችን ጨምሮ ተጠቃሚ እንዲሆኑ ያደረግንበት ስራ ነው። የስራው impact እንደሚያሳየው ከ150 ሺህ በላይ ዜጎች ተጠቃሚነትን ያረጋገጠ ፕሮጀክት ነው። ወደ 21.7 ሚሊዮን ብር ነው ገንዘብ invest ያደረግነው። ከዚህ ገንዘብ ወደ 60% የሚሆነውን የፀሐይ ሶላር association ነው የደገፈን።
ዩኒቨርሲቲው የማህበረሰብ አገልግሎቱን ለጋሞ፣ ለጎፋና ለኮንሶ ዞኖች እንዲሁም ለአሌ፣ ለባስኬቶ፣ ለአማሮ፣ ለቡርጂና ለደራሼ ልዩ ወረዳዎች ተደራሽነቱን ለማስፋት በተያዘው ዓመት 71 ሚሊዮን ብር በጀት መድቦ እየሰራ መሆኑን አስታውቋል። የጎፋ ዞን ጤና መምሪያ ኃላፊ አቶ ማርቆስ ማኖቴ በውባ፣ ደብረ ፀሐይ፣ በመሎ፣ ጋዳ፣ በደንባ፣ ጎፋና ገዜ ጎፋ ወረዳዎች ገጠር አካባቢዎች የኤሌክትሪክ መሰረተ ልማት ችግር ስለነበር አገልግሎት ለመስጠት ሲቸገሩ እንደነበር አስታውሰዋል። በዚሁም ባለሙያዎች በአካባቢው ተረጋግተው መስራት ባለመቻላቸው ምክንያት የጤና አገልግሎቱ ፈተና ውስጥ እንደነበር ጠቁመዋል።
የመሰረተ ልማት ችግር በተለይ ማብራት ኃይል ባለመኖሩ ምክንያት ባለሙያዎች እንኳን እዛ አካባቢ ላይ ተመድበው ለመስራት ደስተኛ አይደሉም። ምክንያቱም ጨለማ ነው። መብራት እንኳን በቅርብ ጊዜ ይደርሳል ተብሎ ማይገመቱ አሁንም ቢሆን ማለት ነው። የሶላር ፕሮጀክቱ ባመቻቸው እድል ማለት ነው እነዚህ ተቋማት የ solar energy ተጠቃሚ ናቸው። ከዚህ የተነሳ ልክ ማብራት ያላቸው ሌሎች ጤና ተቋማት ውስጥ የሚሰራው ባለሙያ ያለውን አይነት ስሜት የሚፈጥር፣ ስንመድባቸውም ደስተኛ ሆኖ ባለሙያው ሄዶ መስራት የሚችልበት ሁኔታ ተፈጥሯል ማለት ነው።
ዩኒቨርሲቲው ለሕብረተሰቡ ማህበራዊና ኢኮኖሚያዊ ልማት አስተዋጽኦ የሚያደርጉ አገልግሎትን በመስጠትና ችግር ፈቺ ምርምሮችን ተደራሽ በማድረግ ላይ መሆኑን ፕሬዚዳንቱ ዶክተር ዳምጠው ዳርዛ አስታውቀዋል።
በኢትዮጵያ ዩኒቨርሲቲዎች ብዙውን ጊዜ ትልቁንም በጀት፣ ትልቁንም ጊዜ፣ ትልቁንም የሰው ሀብት consume የሚያደርገው መጀመሪያ ትልቁ መማር ማስተማር ነው። ሁለተኛ ደረጃ በጊዜው ምርምር ነው። ሶስተኛ ደረጃ ማህበረሰብ አገልግሎት ነው። ማህበረሰብ አገልግሎት ብዙም እስከ ቅርብ ጊዜ ትኩረት ያገኘ ነገር አልነበረም። ዩኒቨርሲቲዎች ብዙም attention አይሰጡትም ነበር። ነገር ግን ከተወሰነ ጊዜ በኋላ ትንሽ እየተሻሻለ እየተሻሻለ የመጣበት ሁኔታ አለ።
ዩኒቨርሲቲው በማህበረሰብ አገልግሎት ዘርፍ በፀሐይ ኃይል አቅርቦት፣ በነጻ የህግ አገልግሎት፣ በአካባቢ ጥበቃ፣ በበጎ አድራጎትና በሌሎች አገልግሎቶች በርካታ ተቋማትና ዜጎችን ተጠቃሚ ማድረጉንም ፕሬዚዳንቱ ገልጿል።
የማህበረሰብ አገልግሎት ስራዎች ብዙውን ጊዜ ስናከናውን የሀገር አቀፍ አለ፣ የክልል አለ፣ የዩኒቨርሲቲ አካባቢዎች አሉ። በዛ ልክ ነው ማየት የሚገባ ነው። የሀገር አቀፉ ምንድን ናቸው? ለምሳሌ የዩኒቨርሲቲ የተለያየ ከፓርላማ የሚሰጡ፣ ከተለያዩ ሚኒስቴር መስሪያ ቤቶች ከሀገር አቀፍ የሚሰጡ ምርምሮች ይሰራሉ። ከክልልም ይሰጣል፣ ከክልል ቢሮዎች ይሰጣል፣ እንደየመስኩ ይሰጣል።
የአርባ ምንጭ ዩኒቨርሲቲ በሀገሪቱ ከሚገኙ ስምንት የምርምር ዩኒቨርሲቲዎች አንዱ መሆኑን ተናግሯል።